የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን መድረሱ ተዘገበ። በሰላማዊ ትግል ለመቀጠል ቁርጠኛ ነኝ አለ የኦሮሞ ፌዴራላዊ ኮንግረስ። ሶማሊያ ኢትዮጵያ ላይ ዳግም ክህደት መፈጸሟ ተሰምቷል። እነዚህንና ሌሎች መረጃዎችን ይዘናል። የአብሮነት ቆይታ ጥያቄያችንን እያቀረብን ወደ ያዝናቸው መረጃዎች አለፍን። የተባበሩት መንግስታት የስነ ህዝብ ፈንድ ወይም ደግሞ UNFPA በ2025 የዓለም ህዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያ ህዝብ ቁጥር ወደ 135.3 ሚሊዮን መድረሱን ዛሬ ሰምተናል። ይህ አሃዝ የመጣው ኢትዮጵያ በ1985 ዓ.ም. ከጸደቀው ከ3 አስርተ ዓመታት በኋላ አዲስ ብሔራዊ የህዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት መሆኑ ነው የታወቀው። የፖሊሲው ማሻሻያና የተመዘገቡ ስኬቶች የፕላንና ልማት ሚኒስቴር የአዲሱ ፖሊሲ ማሻሻያ ሂደት መሪ ሲሆን፣ ፖሊሲው ኢትዮጵያ አሁን ያለውን የስነ ህዝብና ማህበራዊ ኢኮኖሚያዊ ሁኔታዎችን እንደሚያንጸባርቅ ገልጿል። ይህም የሀገሪቱን የልማት ቁርጠኝነትና ዓለም አቀፍ የዘላቂ ልማት ግቦችን ለማጣጣም ያለመ መሆኑ ተጠቁሟል። የሚኒስትሩ የህዝብና ልማት ጉዳዮች ዋና ስራ አስፈጻሚ የሆኑት አቶ ሀብታሙ ጌታቸው የመጀመሪያው ፖሊሲ ከጸደቀበት ጊዜ ጀምሮ ከፍተኛ መሻሻሎች መኖራቸውን ጠቁመዋል። የሀገሪቱ የድህነት ምጣኔ ከ45.5% ወደ 19 ቀንሷል ያሉት አቶ ሀብታሙ የጨቅላ ህጻናት ሞት መቀነስ፣ የወሊድ መቆጣጠሪያ አጠቃቀም መጨመርና የትምህርት እድገት መታየቱንም አብራርተዋል። ትንበያዎቹ እንደሚያመለክቱት ከሆነ የኢትዮጵያ ህዝብ ቁጥር በ2035 ከ170 ሚሊዮን በላይ ሊሆን እንደሚችል እና በ2050 ደግሞ ወደ 225 ሚሊዮን ሊጠጋ ይችላል ይላል። ይህ እያደገ የመጣው ህዝብ እድሎችንም ሆነ ተግዳሮቶችን የሚያመጣ ሲሆን ዘላቂ የኢኮኖሚ እድገትን፣ ትምህርትን፣ ጤናን፣ ስራ ስምሪትንና የአካባቢ ጥበቃን የሚደግፉ ፖሊሲዎችን ይጠይቃል ይላል ዘገባው። በሰላማዊ ትግል ለመቀጠል ቁርጠኛ ነኝ ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አስታወቀ። ፓርቲው በመጪው 2018 ዓ.ም ሀገራዊ ምርጫ ላይም ለመሳተፍ ቁልፍ ቅድመ ሁኔታዎችን አስቀምጠናልም ሲል ተደምጧል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ማዕከላዊ ኮሚቴ ለ2 ቀናት ያካሄደው መደበኛ ጉባኤ ዛሬ ማጠናቀቁን ገልጿል። ፓርቲው በጉባኤው ማጠናቀቂያ ላይ መግለጫ ማውጣቱንም ነው የሰማነው። ሀገሪቱ የመንታ መንገድ ላይ ትገኛለች ያለው ፓርቲው ቀጣዩ ምርጫ በዲሞክራሲያዊ መታደስ ወይም በሀገር መፍረስ መካከል የሚደረግ ነውም ብሏል። ያለፉት 7 ዓመታት የባከነ ተስፋ የታየባቸው እንዲሁም የፖለቲካ፣ የጸጥታና የኢኮኖሚ ቀውሶች እርስ በርስ እየተመጋገቡ ወደ ከፋ ጥፋት ያመሩበት ጊዜ ነበር ሲልም ገልጿል። ለዚህ ሀገራዊ ውድቀት ዋነኛውን ምክንያት በህብረ ብሔራዊ ፌዴራላዊ ስርዓት ላይ የተፈጸመ ስልታዊ ጥቃትና ሰላማዊ የፖለቲካ አማራጮች በሙሉ መዘጋታቸው ነው ሲልም አመልክቷል። ፓርቲው በመጪው 2018 ዓመተ ምህረት ሀገራዊ ምርጫ ላይ የሚሳተፈው በቅድመ ሁኔታ እንደሆነም ነው ያከለው። ኦፌኮ ለተሰባበረው የፖለቲካ ሂደት ህጋዊ እውቅና አልሰጥም ያለ ሲሆን በምርጫው ፍትሐዊነትና ተአማኒነት የሚረጋገጠው መንግስት መሰረታዊ የሆነ ዳግም ማስተካከያ ሲያደርግ ብቻ ነው ብሏል። ፓርቲው አክሎም ቁልፍ ያላቸውን ቅድመ ሁኔታዎችም ይፋ አድርጓል። ቁልፍ ካላቸው ቅድመ ሁኔታዎች መካከልም አንደኛ፣ በኦሮሚያና በአማራ ክልሎች ያለውን ጦርነት በአፋጣኝና በዓለም አቀፍ ታዛቢዎች በተረጋገጠ መልኩ እንዲቆምና ሁሉን አቀፍ የፖለቲካ ውይይት እንዲጀመር። ሁለተኛ፣ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ ይህም ለሀገራዊ እርቅ መሰረት እንዲሆን፣ የፖለቲካ ነፃነቶች ሙሉ በሙሉ እንዲከበሩ፣ የታሸጉ የኦፌኮ ቢሮዎች እንዲከፈቱ፣ እንዲሁም አፋኝ የሆኑ የምርጫ፣ የሚዲያና የሲቪል ማህበረሰብ ህጎች እንዲሻሩ። ሶስተኛ፣ የኢትዮጵያ ብሔራዊ ምርጫ ቦርድ የህዝብን አመኔታ መልሶ እንዲያገኝ በሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀር የሚሉ ናቸው። ኦፌኮ በማጠቃለያው የኦሮሞ ህዝብ አንድነቱን እንዲያጠናክር ሲል ጥሪ አቅርቦ ከሌሎች የኦሮሞና የኢትዮጵያ ዲሞክራሲያዊ ኃይሎች ጋር ቃል ኪዳን ለዲሞክራሲ ለመፍጠር የትብብር እጁን መዘርጋቱን አመልክቷል። ዓለም አቀፉ ማህበረሰብን በመንግስት ላይ ተጨባጭ ጫና ያሳድር ሲልም አክሏል።
ኦፌኮ በሰላማዊ ትግል ለመቀጠል ቁርጠኛ መሆኑን አሳውቆ ለዲሞክራሲ ምቹ ሁኔታን የመፍጠር ዋነኛው ኃላፊነት በገዢው ፓርቲ ላይ የሚወድቅ ነው ሲል አቅጣጫ አስቀምጧል። ሶማሊያ ዳግም በኢትዮጵያ ላይ ክህደት ፈጸመች። ሶማሊያ የዓለም አቀፍ ሕግጋትንና የሀገሪቱን ሉዓላዊ የባህር ላይ መብቶች ጥሰት በመጥቀስ በቅርቡ በሶማሊያ ግዛት ውስጥ በሚካሄደው ሁለገብ ወታደራዊ ልምምድ ላይ ኢትዮጵያ እንድትሳተፍ ያቀረበችውን ጥያቄ ውድቅ ማድረጓ ነው የተነገረው። የሶማሊያ መከላከያ ሚኒስትር የሆኑት አህመድ ሙአሊም ፊቅ የብሔራዊ ሉዓላዊነት እና የዓለም አቀፉ የባህር ላይ ሕግ ጥሰትን በመጥቀስ ሶማሊያ ኢትዮጵያ ልታቅደው የምትችለውን የባህር ኃይል ልምምድ ለመቀላቀል ያቀረበችውን ጥያቄ ውድቅ ማድረጋቸውን ለጋዜጠኞች ተናግረዋል። የሶማሊያ መንግስት በቅርቡ በአዲስ አበባ በተካሄደው የምስራቅ አፍሪካ የውጭ ጉዳዮች ሚኒስቴር የመሪዎች ጉባኤ ላይ ኢትዮጵያ ባህር ዳርቻውን ልምምድ ለመቀላቀል ፍላጎት እንዳላት ከገለጸች በኋላ የሶማሊያ መንግስት ይፋዊ ተቃውሞ ማስተላለፉን ተናግረዋል። ወደብ የለሽ ሀገር በውሃችን ውስጥ እንዲሰራ መፍቀድ አንችልም ብለዋል ፊቅ። ሶማሊያ በመሬቷ በባህርና በአየር ክልሏ ላይ ሙሉ ሉዓላዊነቷን አስጠብቃለች። ኢትዮጵያ በባህር ልምምዶች ላይ የምትፈጽመው ያልተፈቀደ ተሳትፎ ዓለም አቀፋዊ የባህር ሕግና ብሔራዊ ደንቦችን ይጥሳልን ብለዋል። በሞቃዲሾ በተካሄደው የኢሳፍ የመሪዎች ጉባኤ ላይ ኢትዮጵያ በአፍሪካ ሕብረት ለሚመራው አዌሶም ሰላም ማስከበር ተልዕኮ የባህር ኃይል ወታደሮቿን ለማዋጣት ጥያቄ ማቅረቧን ተከትሎ ፊቅ በሰጡት መግለጫ ወደብ የሌላቸው ሀገራት ያለመደበኛ ፍቃድ በሌላ ብሔር ውሃ ውስጥ ለመስራት ምንም አይነት ሕጋዊ ምክንያት እንደሌላቸውና ይህም ሶማሊያ ያልፈቀደችው ነው። እንዲህ አይነቱን ተሳትፎ የሚፈቅድ ምንም አይነት ቅድመ ሁኔታ ወይም የሕግ ማዕቀፍ የለም ብለዋል። ይህ የቅርብ ጊዜ አለመግባባት የተፈጠረው በጥር 1 ቀን 2024 በኢትዮጵያና በሶማሊያ መካከል በተፈጠረው የመግባቢያ ስምምነት የተቀሰቀሰውን የዲፕሎማሲያዊ ቀውስ ዳራ ላይ ነው። በስምምነቱ መሰረት በዓለም አቀፍ ደረጃ እውቅና የሌላት ራሷን የምትታወቅ ሪፐብሊክ ሶማሌላንድ በርበራ አቅራቢያ የሚገኘውን 20 ኪሎ ሜትር የባህር ጠረፍ ለኢትዮጵያ የባህር ኃይል ጦር ሰፈር ለማልማት ተስማምታለች። በምላሹ ኢትዮጵያ ለሶማሌላንድ ነጻነት ተምሳሌታዊ እውቅና ትሰጣለች። ይህም ከሞቃዲሾ ከፍተኛ ውግዘትን ያስከተለ ነበረ። ኢትዮጵያ የባህር ዳርቻ ባይኖራትም በአካባቢው የኃይል ማመንጫ ፕሮጀክት ሰፊ ስትራቴጂ አካል በመሆን የባህር ኃይል አቅሟን እየገነባች ትገኛለች። ሶማሊያ ግን እንደዚህ አይነት እንቅስቃሴዎችን ሉዓላዊነቷን የሚጎዳ እየተንሰራፋ ያለው መስፋፋት አካል አድርጋ ትመለከተዋለች ሲል የዘገበው የሶማሊያው የዜና ወኪል የሆነው ሂራን.com ነው።